አምላካችን ተመስገን፣ አምላካችን ተመስገን፣ ለዚህ ቀን ያደረሰን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ከተለያየ ሀሳብ፣ ከተለያየ ቦታ፣ ከተለያየ ስራና ሁኔታ እግዚአብሔር ብላችሁ ይቅርታውንና ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ ከዚህ ቅዱስ ቦታ እንድትሰበሰቡ እግዚአብሔር የፈቀደላችሁ ወገኖቻችን በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? ኃጢአታችንን ሳይቆጥር በደላችንንም ሳይሰፍር የጎደለውን እየሞላ የተጣመመውን እያቃና በሐዘናችንም ሆነ በደስታችን ጊዜ ከጎናችን ሳይለይ ከመካከላችን እንዳይጠፋ ሐዘንም ሆነ ደስታ አስጥሞ እንዳያስቀረን እየጠበቀ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ የነበረው ያለው ለዘላለም ስለመኖሩ ልባችንን ሞልተን የምናምነው፣ አፋችንን ሞልተን የምንመሰክርለት እግዚአብሔር ስለ ሁሉም ነገር ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። ወእምዝ ርኢኩ ሰማየ ሐዲሰ ወምድረ ሐዳሰ፣ እስመ ሰሰለ ሰማይ ቀዳማዊ ወምድርኒ ቀዳሚት ወባሕርኒ ተስዕረ እንከ። ወሀገርኒ ቅድስት ኢየሩሳሌም ወረደት እምላዕሉ ከመ መርዓት ስርጉት ለምታ። አዲስ ሰማይንና አዲስን ምድር አየሁ። የቀደመው ሰማይና የቀደመችው ምድር አልፈዋልና ወደፊት ባሕርም የለም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም እንደ ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ስትወርድ አየሁ። የዮሐንስ ራእይ ምዕራፍ 21 ከቁጥር 1 ጀምሮ። የዮሐንስ ወንጌል ስታነቡ ከሌሎቹ ወንጌላውያን በተለይ ወንጌላውያን ማቴዎስ በልደቱ፣ ሉቃስ በጽንሱ፣ ማርቆስ በጥምቀቱ ሲጀምር፣ ወንጌላዊ ዮሐንስ ግን ቀደም ብሎ ዓለም ሳይፈጠር የነበረውን ቀዳማዊው ቃል እንዴት ስለ ሕልውናው በመጠኑ መጻፍ የቻለ ስለሆነ ነባቤ መለኮት ብለውታል አባቶቻችን። ፍቁረ እግዚእ የጌታ ወዳጅም ይባላል። ወልደ ዘብዴዎስ አባቱ ነው። አቡቀለምሲስ ይባላል። ባለ ራእይ፣ ራእየ ኅቡአት፣ በዓይነ ሥጋ የማይታየውን፣ በእዝነ ሥጋ የማይሰማውን፣ በእደ ሥጋ የማይገሰሰውን፣ በእግረ ሥጋ የማይገባበትን ረቂቁን ስውሩን ሰማያዊውን ዓለም አይቶ ቃኝቶ ተመልሶ የተሟላ መረጃ ለእኛ በምድር ለምንኖረው ለሥጋውያኑ፣ ለምድራውያኑ፣ ለዓለማውያኑ ያስተላለፈ ስለሆነ ራእየ ኅቡአት ይባላል። እንግዲህ ይህ ወንጌላዊ ይህንን ቃል የተናገረው በመሬት ነው አይደለም። በዚህ በሚዳሰሰው፣ በሚታየው፣ በሚጨበጠው፣ በሥጋዊው፣ በዓለማዊው፣ በኃላፊው፣ በጠፊው ዓለም ውስጥ ነው አይደለም። ይህንን ያየው እኛ ሥጋዊ ነገር በምናይበት ሥጋዊ ዓይን፣ ሥጋዊ ነገር በምንሰማበት ሥጋዊ ጆሮ አይቶ ሰምቶ ሳይሆን ከንጽሐ ሥጋ ወደ ንጽሐ ነፍስ፣ ከንጽሐ ነፍስ ወደ ንጽሐ ልቡና ሦስቱ ማዕርጋት ተፈጽመውለት እግዚአብሔርን በማየት ደረጃ ደርሶ ወደ ሰማይ ወጥቶ መንግሥተ ሰማያትን እየዞረ ገሃነመ እሳትን እየዞረ ካየ በኋላ የጻድቃንን ክብር የኃጥአንን ፍዳ በመንግሥተ ሰማያት የሚገኘውን ዘላለማዊ ደስታና በገሃነመ እሳት የሚደርስብንን ዘላለማዊ ቅጣት ከተመለከተ በኋላ ተመልሶ የጻፈልን ነው። እንግዲህ ወንጌላዊ እየሰማችሁ ነው አላችሁ? ኧረ በጣም ዝም አትበሉ። እና ወንጌላዊ ዮሐንስ ይህንን መልእክት የጻፈልን ቅድም ይህን ጽሑፍ የጻፈልን ወደ ሰማይ ከተነጠቀ በኋላ ነው። ቅዱሳን ሶስት አይነት ማዕርጋት አሏቸው። ዛሬ አንድ ሰው ከስልጣን ወደ ስልጣን፣ ከሹመት ወደ ሹመት፣ ከሀብት ወደ ሀብት እያደገ እንደሚሄደው ሁሉ ንጽሐ ሥጋ ማለት የመጀመሪያው ሹመት ስያሜ ማለት ነው። እና በዚህ በንጽሐ ሥጋ ቅዱሳን አባቶቻችን ግዙፉን ነገር ይመለከቱበታል። እዚህ ሆነው ኢየሩሳሌም ሊያዩ ይችላሉ። እዚህ ሆነው አሜሪካ ሊያዩ ይችላሉ። እዚህ ሆነው የግድግዳ ጠፈር ሳይከለክላቸው፣ ግድግዳ ሳይከለክላቸው ጠፈሩን ደፈሩን አልፈው አድማሱን አልፈው በምዕራብ ግዙፍ ቢሆንም ርቆ የማይታየንን ነገር ሁሉ የማየት መብት አላቸው። በምን ማዕረግ ላይ ሲሆኑ? ጮክ በሉ እስኪ። እንደው ባንኖረው እንኳን እንስማው እስኪ። ንጽሐ ሥጋ ይሄ ስንተኛው ማዕረግ ነው? የመጀመሪያው። እዚህ ደረጃ ላይ ሲሆኑ ምን ያያሉ? ምን ያያሉ? ለምሳሌ ክሊማንጃሮ ረቂቅ ነው፣ ረቂቅ ነው። ታዩታላችሁ። ለምን ነው የማታዩት? ንገሩኝ እስኪ። አቤት፣ የእንጦጦ ተራራ ረቂቅ ነው ወይ? ግዙፍ ነው አይደል? አይ እንጦጦ ተራራ ላይ ሆነን ስንመለከት አዲስ አበባ በጠቅላላ ይታያል ይባላል። አይናሞች እንደሆኑ እና እዚህ ሆነን ግን የእንጦጦ ተራራ ይታያል። ለምን ነው የማይታየው? ርቆን ነው ረቆን ነው? ረቆን ነው ርቆን ነው? ይህ ይታያችኋል? ለምን ነው የታያችሁ? አቤት፣ ቅርብ ስለሆነ። ይሄ ከግድግዳው በኋላ ቢሆን ይታያችኋል? ለምን? ስለረቀቀ ነው? ምን ስለሆነ? ስለራቀ። የእንጦጦ ተራራ ግዙፍ ነው። ነገር ግን እዚህ ሆነን አይታየንም። ለምን ነው የማይታየን? ረቆብን ሳይሆን ርቆብን ነው። ቅዱሳን እዚህ ደረጃ ላይ በዚህ በንጽሐ ሥጋ ሲኖሩ እዚህ ሆነው ረቂቅ ግዙፍ ሆኖ ግን የራቀውን ነገር ያዩበታል ማለት ነው። ሁለተኛው ደረጃ ደግሞ ንጽሐ ነፍስ ነው። ንጽሐ ነፍስ ማለት ደግሞ ረቂቁን ነገር የሚያዩበት። ለምሳሌ እዚህ ውስጥ ቅዱስ ገብርኤል፣ ቅዱስ ሚካኤል ሊኖሩ ይችላሉ። ይታዩናል? ረቀው ነው ርቀው ነው? ንገሩ። ረቀው ነው ርቀው ነው? እዚህ ውስጥ አየር አለ የለም? ይታያል አይታየም? ረቆብን ነው ርቆን ነው? ረቆብን ነው። አሁን ቅዱሳን በሁለተኛው ደረጃ ሲደርሱ ምን ይታያቸዋል? የቀረበ ግን የረቀቀ ነገር ይታያቸዋል ማለት ነው። መላእክት ሲወጡ ሲወርዱ ያያሉ። መላእክት ሲወጡ ሲወርዱ ያያሉ። ወዴት እንደሚሄዱ፣ ለምን እንደሚሄዱ፣ የት እንደተላኩ፣ ወዴት እንደተላኩ፣ ለምን እንደተላኩ ሙሉ መረጃ ይኖራቸዋል። ስንተኛው ደረጃ ላይ ሲደርሱ? ሁለተኛው ደረጃ ላይ ሲደርሱ ማለት ነው። እንግዲህ በአንደኛውና በሁለተኛው ደረጃ የፍጡራንን ነገር ያጠናቅቃሉ ማለት ነው። ግዙፉንም ረቂቁንም ያያሉ ማለት ነው። በመጀመሪያው ደረጃ ምን ያሉ ብለናል? ግዙፉን ያያሉ። በሁለተኛው ደረጃ ረቂቁን ያያሉ። አሁን ከእግዚአብሔር ውጭ ያሉትን ነገሮች አይተው አጠናቀቁ፣ ተደመደመ ማለት ነው። የመጨረሻው ደረጃ የመጨረሻው ማዕረግ ራሱን እግዚአብሔርን ማየት ነው። ይህ ንጽሐ ልቡና ይባላል። ስንተኛው ማዕረግ ነው? ንጽሐ ልቡና ዘብከ የዐርፍ ነጽሮተ ኩሎሙ ነባብያን፣ የእይታ መደምደሚያ የእይታ መዝጊያ፣ እሱን ካየው በኋላ ሌላ ነገር አላይም የሚያሰኘው ሶስተኛው ደረጃ ነው። ማንን ሲያዩ? እግዚአብሔርን ሲያዩ። በመጀመሪያው ግዙፋኑን አዩ፣ በሁለተኛው ረቂቃኑን አዩ፣ በሶስተኛው ደግሞ የረቂቃኑና የግዙፋኑን ፈጣሪ ሲወድ የሚገዝፈውን ሲፈልግ የሚረቀውን ረቂቅ መለኮት ግዙፍ ሥጋ ተዋህደው አምላክ የተባለውን እግዚአብሔርን ያያሉ። በሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 1 ጀምሮ ስትመለከቱ ሐዋርያው ቅዱስ ጳውሎስ ወመሰጥዎ ለውእቱ ብእሲ እስከ ሣልስ ሰማይ፣ እስከ ሦስተኛው ሰማይ ድረስ ነጠቅዎ ይላል ቅዱስ ጳውሎስ። እስከ ሦስተኛው ሰማይ ድረስ እንግዲህ ዓለም ሦስቱ ሰማይ ኢዮር፣ ራማ፣ የኤረር ማለት የመላእክት ከተማ ማለት ነው። መላእክት ረቂቃን ናቸው፣ ከተማቸውም ረቂቅ ነው። ያንን የረቀቁትን መላእክት የረቀቀ ከተማቸውን፣ የረቀቀ ንጽሕናቸውን፣ የረቀቀ ቋንቋቸውን ለመስማት ስጋዊ ዓይን ስጋዊ ጆሮ አቅም የለውም፣ ችሎታ የለውም። ያ የሚታየው በምን ዓይን ነው? በዓይነ ነፍስ ነው፣ በዓይነ ልቡና ነው። እና ቅዱሳን አባቶቻችን ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ላይ ሲደርሱ ማንን ያያሉ ብለናል? እግዚአብሔርን ያያሉ። ቅዱሳን እዚህ መጽሐፍተ መነኮሳት፣ መጽሐፈ መነኮሳት የሚባል እንደው የሚስጥር ጭማቂ የሆነ የቤተክርስቲያናችን መጽሐፍ አለ። እዛ ላይ ምን ይላል? የእይታ መደምደሚያ ይለዋል። ይገርማቸዋል። የእይታ መዝጊያ ነው። በቃ እግዚአብሔር ከታየ በኋላ ምን ይታያል እንዴ? አሁን እኮ አገር ቤት ነው። ባለፈው እዚሁ መድረክ ላይ ነግሬያቸዋለሁ። በአገር ቤት ከብት ስንጠብቅ እኮ ከአዲስ አበባ የመጣ ሰው ሲመጣ ከሰማይ የወረደ እየመሰለ ሩቅ ስንል ነበር። እንደምታውቁት አዲስ አበባ ደረሰ። ለካ አይረባም አዲስ አበባ። አሁን ስንደርስበት ጊዜ እዚህ ስንደርስ ደግሞ መረጃው ማብቂያ የለውም። አሜሪካ፣ አውሮፓ የሚባል ነገር መጣ። እንደምን እዛም ተጎትተው ደረሱ። እዛም ሲደረስ ይኸው የምናውቀው መንገድ ነው። ቀለም ተቀብቶ ድንጋዩ በቅርጽ ስለተደረደረ ቆርቆሮ ንጹህ ንጹህ ቆርቆሮ ስላለ ምንም አዲስ ነገር የለውም። አንድ ሰው አሜሪካ ከሄደ በኋላ ወደ የት ነው የሚመኘው? መልሶ ወደ ኢትዮጵያ ነው የሚመጣው። ወይ በሕይወት ይመጣ ወይ ሬሳው ይመጣል። ምንም ማምለጫ የለውም። ከዚያ ከአሜሪካ በኋላ በስጋው ኑሮ እይታ አለ ወይ? ለምሳሌ አገር ቤት ያደገ ሕፃን ማሙሽዬ ስታድግ የት መሄድ ትፈልጋለህ ሲባል የት ነው የሚሄደው? አዲስ አበባ። አዲስ አበባ ያደገ ሕፃን ደግሞ ዛሬ የት መሄድ ትፈልጋለህ ሲባል አሜሪካ። የአሜሪካ ሕፃን ጨረቃ ላይ ይችላል። በቃ የእይታ መጨረሻው ጨረቃ ነው ማለት ነው። እግዚአብሔር አሁን ቅዱሳን በመጀመሪያው ላይ ማንን አዩ ብለናል? በመጀመሪያው ሹመታቸው ማንን አዩ? ግዙፉን። በሁለተኛው ሹመታቸው ረቂቁን፣ በሶስተኛው ሹመታቸው እግዚአብሔርን። እግዚአብሔርን ካዩ በኋላ እይታ ያቆማል፣ ስሜት ያቆማል፣ ፍላጎት ያቆማል። የነፍስ መጨረሻ መደምደሚያዋ እግዚአብሔር ማየት ነው። ከዛ በላይ እይታ የለም። ቅዱስ ዳዊት በመዝሙር 41 ላይ ሲናገር ከመ ያፈቅር ሐየል ኀበ ዕምቅተ ማያት ከማሁ ታፈቅር ነፍስየ ኀበ እግዚአብሔር። ዋልያ ወደ ውሃ ምንጭ እንደሚናፍቅ ነፍሴ ወደ ማን ትናፍቃለች አለ? ወደ እግዚአብሔር ትናፍቃለች። ነፍሴ እንደ ምድረ በዳ አንተን ተጠማች። እግዚአብሔር ካገኙ በኋላ ነገሩ ይደመደማል። ዮሐንስ አፈወርቅ እግዚአብሔርን አይተን ስንመለስ ይላል ይህ ዓለም ትንኝና ጉንዳን መስሎ ይታየናል። የሚደነቅ ነገር ይጠፋል ማለት ነው። አሁን ቅድም የነገርኳችሁ ወንጌላዊ ዮሐንስ በየትኛው ማዕረግ ላይ የደረሰ ይመስላችኋል? እስኪ ንገሩ። የትኛው ማዕረግ ላይ ደርሷል? ሶስተኛው ላይ። እይታ አልቋል አላለቀም? ከዚያ በኋላ የሚታይ ነገር አለ? የለም። ያንን አይቶ ሲመጣ ሐዋርያው ቅዱስ ጳውሎስ የመላእክትን ከተማ አይቶ ከመጣ በኋላ ምን አለ? ወረሰይክዎ ከመ እዳው፣ ይህን ዓለም እንደ ትቢያ ቆጠርኩት አለ። ድሮ እኮ አገር ቤት ሆነን ታውቃላችሁ። አንዳንድ ሰዎች አሉ አዲስ አበባ ይመጡና ሰርቀውም ይሁን ዝሙት ሰርቀውም ይሁን ምን ብለው እንደሚያመጡ አይታወቅም። ይህን ሰልባጅ ይቀባቡና በቃ ልክ ጉድ ነበር። በቃ አሁን ግብርና ሁሉ ያስጠላል። ገበሬው ይገርማቸዋል። ሞፈሩ ያሰቅቀዋል፣ አፈሩ ያሰቅቀዋል። ለምን እነዚህ ተቀባብተው ምን ብሎ ነው የሚመጡ? ተዘጋጅተው እኮ ነው የሚመጡ እነሱ። እነሱ ለ15 ቀን መጥተው አታለው ይሄዳሉ። እዛ አዲስ አበባ እንዴት እንደሚኖሩ እግዚአብሔርም እኛም እነሱም ያውቃል። እና አሁን እግዚአብሔርን አሁን ቅዱሳን ያንን የዓለመ መላእክት ካዩ በኋላ፣ መንግስተ ሰማያትን ካዩ በኋላ፣ እግዚአብሔርን ካዩ በኋላ ይሄ ቁሳቁሳዊ ዓለም ይሆንባቸዋል፣ እንደ ቆሻሻ ይሆንባቸዋል። እንዲያውም ምን ይላል በዚህ በመጽሐፈ ነቆ እኛ ሽቶ ለእኛ ጥሩ ነው አይደል? ሽቶ ተቀብተን ስንል ቅዱሳን ይከረፋቸዋል፣ አፍንጫቸው ይከረፋዋል። እኛ ወርቅ ወርቅ ለእኛ ጥሩ ነው አይደል? ወርቅ ሲያዩ ይዘገንናቸዋል። ምክንያቱም ከወርቅ በላይ እግዚአብሔርን አይተዋል። ከሽቶ በላይ መዓዛ ገነትን አሽተዋል። ከእይታ ከመስማት በላይ እግዚአብሔርን ሰምተዋል። የመላእክትን ቅዳሴ፣ የመላእክትን ምስጋና፣ የመላእክትን ከተማ፣ የእግዚአብሔርን ከተማ ኋላ የሚገቡባትን ሰማያዊትን ሀገር አይተዋል። ቂርቆስና ኢየሉጣን ገድል ላይ እኮ ተጽፏል። ቤተ ክርስቲያናችን እንደምትነግረን ሐምሌ 19 ቀን ቅዱስ ገብርኤል ቂርቆስና ኢየሉጣን ያተረፈበትን ቀን እንማራለን አይደል? በዚያ ቀን ምንድን ነው የሆነው? ኢየሉጣ እሳቱ ሲነድ ውሃው በርሜል ውሃ የሞላበት በርሜል ሲንተከተክ ልክ ከድምፃ ንጽሕት ከመ ነጎድጓደ ክረምት የተጣለው ጎላ ውሃ እንደ ክረምት ነጎድጓድ ሲያንጎዳጉድ ስትሰማ ተሸበረች፣ ደነገጠች፣ ፈራች። በሁለት መንገድ፣ አንደኛ የ3 ዓመት ሕፃን ሊቀቀልባት ነው። ሁለተኛ እሷም ስጋ ለብሳለችና ፈራች። ቂርቆስ ታዲያ ልጅ ነውና እግዚአብሔር መርቶታልና ጸለየ ወደ እግዚአብሔር። ትፈቅድኑ ታውዒ ጉንዶ ወትባርክ ፍሬሁ፣ እግዚአብሔር ፈጣሪ ሆይ ፍሬውን ባርከህ ግንዱ ልታቃጥል ትወዳለህ ወይ? ፍሬው ማን ነው? ፍሬው ማን ነው? ፍሬው ከየት ነው የተገኘው? ግንዱ ማን ነው? ኢየሉጣ። እኔን ባርከህ እኔን አጽድቀህ እኔ ጨከንኩ ልቃጠል።
ገነት ወሰዳት ይላል። ኋላ የምትገባበትን የመላእክትን ዝማሬ፣ የገነትን መዓዛ፣ ሰማያዊ ሕይወቷን፣ መንግሥተ ሰማያትን እየዞረ ሲያሳያት አሳይቶ መለሳት። ልክ በደስታ ተወርውራ እጋን ውስጥ ገባች። ምክንያቱም አሁን የምትቀበለው መከራና ኋላ የምትገባበት ዓለም ሲነጻጸር ምንም ማለት ነው። ቅዱስ ጳውሎስ በሮሜ 8:18 ላይ ሲናገር አሁን የምንቀበለው ስቃይ ኋላ ከምንቀበለው መከራ ክብር ጋር ሲነጻጸር አለ ምንም እንዳልሆነ አስባለሁኝ። እና ማንን ሲታይ ይሄን መቻል የሚቻለው? እግዚአብሔርን ማየት ሲቻል፣ ቅዱሳን ማየት ሲቻል፣ ድል አድራጊዎቹ ማየት ሲቻል፣ አሸናፊዎቹ ማየት ሲቻል፣ በመንፈሳዊ ሕይወታቸው ነግደው ያተረፉትን፣ በመንፈሳዊ ሕይወታቸው መጥተው የረቀቁትን፣ በመንፈሳዊ ሕይወታቸው ዓለማዊ፣ ስጋዊ፣ ሰይጣናዊ ፍላጎታቸው ረጋግጠው ይህን ዓለም እንደ ትቢያ የቆጠሩትን፣ ወርቁን እንደ ጠጠር፣ ሽቶውን እንደ ክርፋት፣ መንግስትን እንደ ተራ ነገር ቆጥረው ዘውዳቸውን ጥለው ዙፋናቸውን ጥለው ጫካ ገብተው ዛሬ በሰማይ ገነው ነግሰው ከብረው የሚኖሩትን ሲታይ እኔ ምንድን ነኝ ያሰኛል። እና ይህ ወንጌላዊ ዮሐንስ አዲስ ሰማይና አዲስ ምድር አለ አየሁ። አዲስ ሰማይና አዲስ ምድር ያየው ደግሞ እኮ የቀደመው ሰማይና የቀደመችው ምድር ምን ስለሆኑ ስላለፉ፣ ይህ የምናየው ሰማይ የቀደመው ሰማይ ነው። ይህ የምንኖርበት የቀደመችው ምድር ናት። ይህ ሰማይ ያልፋል፣ ይቺ ምድር ታልፋለች። ከነ ግሳንግሳቸው እንግዲህ ሰማይ እንደ መክደኛ ምድር ደግሞ እንደ ከታችና በሰማይና በምድር መካከል ስንት የታጨቀ ጉዳይ አለ። በዚህ ምድር ላይ በአሁኑ ሰዓት የሆነ ቦታ ሰው እየሞተ ነው። የሆነ ቦታ ሰው እየተሰረቀ ነው። የሆነ ቦታ ሰው እየሞተ ነው። የሆነ ቦታ ሰው እየተወለደ ነው። የሆነ ቦታ አንዱ ተሽሞ ደግሶ እያበላ ነው። የሆነ ቦታ ደግሞ አንዱ ተሽሞ እስር ቤት እየወረደ ነው። ዓለም የቲያትር መድረክ ነው። አንዱ ቦታ ላይ ይዠቀዠቃል፣ አንዱ ቦታ ሳቅ ይንፈቀፈቃል። ሁሉም በሰማይና በምድር መካከል ነው። ወንጌላዊ ዮሐንስ ይህን የቀደመው ሰማይ የቀደመችው ምድር ምን ይሆናሉ አለ? ምን ይሆናሉ? ያልፋሉ። በምን ይተካሉ? በአዲስ ሰማይና በአዲስ ምድር ይተካሉ። ይህንንስ የፈለግነው አሁን እኛ አዲሱን አሮጌውን ዓመት ሸኝተን ወደ አዲሱ ዓመት ልንገባ ነው። ትናንትና ጳጉሜን 1 ቀን ብለን 6 ቀን የመጨረሻዋን 13ኛ ወር የምትባለውን እያከበርን ወይም እየኖርንባት ነው። ይቺ በብሉይ ኪዳንና በክረምትና በበጋው መካከል መሸጋገሪያ ናት። የሰኞ ዕለት ታልፍና እሑድ ነው የምታልፈው። ሰኞም እራሱ አለች አይደል? መቼ ነው? ማክሰኞ ነው በዓሉ? ዘመን መለወጫ መቼ ነው? ሰኞ ነው አይደል? መቼ ነው የገባችው? ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሑድ 6 ሞላ። ሰኞ ዘመን መለወጫ ማለት ነው። ይሄ አዲስ አባቶቻችን በእውነቱ መንፈሳውያን ስለሆኑ ረቂቆች ስለሆኑ ስጋዊውን ከመንፈሳዊ ምድራዊውን ከሰማያዊ ዘላለማዊውን ከጊዜያዊ የሚጠቅመውን ከሚጎዳው የሚያተርፈውን ከሚያከስረው ለይተው ያወቁ ስለሆነ ቤተ ክርስቲያናችንን በእምነት በክርስቶስ ላይ እንድትመሰረት በስርዓት በቅዱሳት መጻሕፍት ላይ ጸንታ እንድትኖር ኢትዮጵያዊ እንድትሆን ትውፊት፣ ስርዓት፣ እምነት የኛ የምንለው ነገር እንዳናጣ አድርገው ነውና የመሰረቷት። መስከረም 1 ቀን ወይ መስከረም 1 ቀን ቅዱስ ዮሐንስ ይባላል። ቅዱስ ዮሐንስ በሉቃስ ወንጌል ምዕራፍ 1 ጀምሮ እንደተጻፈው የኤልሳቤጥና የዘካርያስ ልጅ ክርስቶስን ያጠመቀ ክርስቶስ ከመምጣቱ በፊት መንገድ የጠረገ ያስተካከለ የደለደለ ለክርስቶስ ጥምቀት በሚያበቃ ጥምቀት ሕዝቡን ያጠመቀ ለክርስቶስ ንስሐ በሚያበቃ ንስሐ ሕዝቡ ንስሐ እንዲገቡ ያደረገ ስጋውን ለነፍሱ ነፍሱን ለፈጣሪ ያስገዛ በምግብ በልብስ በመጠለያ ድል ያልተነሳ ፈጣሪውን ያገለገለ ትልቅ ሰው ነው። በዮሐንስ ወንጌል ላይ እንደተጻፈው ፈሪሳውያን፣ ሰዱቃውያን፣ አይሁድ ተሰብስበው መጥተው አንተ ክርስቶስ ነህ ወይ ብለው ጠይቀውት ነበር። ምን ብለው ጠየቁት? ምን ብለው ጠየቁት? ክርስቶስ ነው ወይ? ወንጌላዊ ዮሐንስ ወይ መጥምቀ መለኮት ዮሐንስ ምን ብሎ መለሰ? አይደለሁም ብቻ አላለም። ምናልባት ይህ ፈተና በእውነቱ እንደው ለእኔ ቀርቦ ቢሆን፣ ለዘመናችን ሰባክያን ቀርቦ ቢሆን፣ ለዘመነ ካህናት ቀርቦ ቢሆን እንዴት ጉድ ሆነን ነበር ወገኖች፣ እንዴት ቀልጠን ነበር። እንኳን ነው ወይ ብለው ሰዎች አመቻችተው ሰጥተውን ከጠራ ሜዳ ተነስተን እንገኝ የለ እንዴ? ሰዎች ከባድ ፈተና ላይ ያለ አንተ ክርስቶስ ነህ ወይ? የለም። እንኳን ክርስቶስ አለመሆን ብቻ በቂ አይደለም። እንኳን ክርስቶስ ልሆን የጫማውን ማሰሪያ እንኳን ልፈታ አይገባኝም። እንዲያ ሆነ አንድ ሰው እኮ እንደ የጠቅላይ ሚኒስትሩን ጫማ ለማውለቅ እንደው ሂደት ይፈቀድላቸዋል። የትልቅ ሰው ጫማ አውላቂ ለመሆን እኮ ትልቅ ሹመት ይፈልጋል። የንግስትን ጫማ አውላቂ ለመሆን አሉ አባቶቻችን ብቃት ይጠይቃል። የፓትርያርኩ ጫማ ለማውለቅ ሰው አጠገብ መሆን ይጠይቃል። የንጉሱ ጫማ ለማውለቅ ተመራጭ መሆን አስተማማኝ ሰው መሆን አለበት ሰውዬው። ጫማ ሲያወልቅ ህይወት አብሮ ቢያወልቅስ ምን ዋስትና ወይ ይዞ ቢጠፋስ? የንጉስ ጫማ ተገኝቶ እንኳን የንጉሱ ጫማ የኛም እየጠፋብን ስንት ጫማ ጠፋብኝ እኔ እንኳን የኛ እንኳን ጫማ ቁም ነገሩ ይሰራል። እንኳን የንጉሱ ተገኝቶ እንኳን ክርስቶስ ለሆን ጫማውን ልፈታ እንኳን አይገባኝም። ጫማውን ለመፍታት እኮ የተፈቀደላቸው ሰዎች አሉ። እዛ ደረጃ እንኳን አይደለሁም አለ። ህዝቡን ምን አለ? እሱ ዘንድ መጥተው ሊሰበሰቡ ሲሉ እለፉ ወደኋላ ክርስቶስ አለ። ዘሀሎ እምቅድሜየ ይመጽእ እምድኅሬየ፣ ከኔ በፊት የነበረው አለ ከኔ በኋላ ይመጣል። ከኔ በፊት ነበር አለ እንደ አምላክነቱ፣ ከኔ በኋላ ይመጣል አለ እንደ ሰውነቱ። በሰውነቱ ዮሐንስ በእድሜ ይበልጠዋል፣ 6 ወር ይበልጠዋል። ዮሐንስ በተጸነሰ በ6 ወሩ የተወለደው ከኔ በኋላ ማለት ከ6 ወር ቀድመዋለሁ ማለት ነው። ከኔ በፊት የነበረ ማለት ደግሞ በመጀመሪያ ቃል ነበረ እንደተባለው በመለኮቱ ቅድመ ዓለም የነበረ ሲል ነው። እና ወንጌላዊ መጥምቀ መለኮት ዮሐንስ የለም እለፉ፣ እኔ ለእሱ መንገድ ልጠርግ መጣሁኝ እንጂ እኔ ክርስቶስ አይደለሁም አለ። ይገርማችኋል። እግዚአብሔር ለዚህ ታላቅ ሰው የመለሰልን መልስ እሱ በዮሐንስ ወንጌል ምዕራፍ 1 ላይ ይሄን የተናገረው። በማቴዎስ ወንጌል ምዕራፍ 11 ላይ ደግሞ ዮሐንስ ስለ ክርስቶስ ተናግሮ ሲጨርስ ክርስቶስ ስለ ዮሐንስ መናገር ጀመረ። አልቦ ዘየዐብዮ ለዮሐንስ እምትውልደ አንስት፣ ከሴቶች ከተወለዱት መካከል ዮሐንስን የሚመስለው የለም። ቅድም ሰዎቹ በጠየቁ ጥያቄ መሰረት አንተ ክርስቶስ ነው ወይ ሲሉት አይ አዎ ቢል ኖሮ ማን ነበር የሚከስረው? ዮሐንስ ነው የሚከስረው? ክርስቶስ ነው? ማን ይከስር ነበር? ራሱ ይከስራል ነበረ። ክርስቶስ ሚሊዮን ዮሐንሶችን መፍጠር ይችላል። ሚሊዮን ዮሐንሶች አንድ ክርስቶስ ማምጣት አይችሉም፣ መተካት አይችሉም። አብርሃም ከሀገር ውጣ ሲባል እምቢ ብሎ ቢሆን እግዚአብሔር የሚጎዳው አብርሃም እግዚአብሔር ሚሊዮን አብርሃሞችን እንደ ጭቃ ቀፍቅፎ መፍጠር ይችላል። ሚሊዮን አብርሃሞች ቢጫኑ አንድ እግዚአብሔር መፍጠር አይችሉም። ስለዚህ ከካሳሪ ነበረ። ቅዱሳን አባቶቻችን ልካቸውን ያውቃሉ፣ ደረጃቸውን ያውቃሉ፣ መጠናቸውን ያውቃሉ። እና እኔ እንኳን ክርስቶስ ነው ጫማው መፍታት አይገባኝም ብሎ ነበርና ኢየሱስ ክርስቶስ ደግሞ ለዚህ ምስክርነት አጸፋውን ሲመልስ ከሴቶች ከተወለዱት መካከል ዮሐንስን የሚያህል የለም። ይህ በእውነት እንኳን እግዚአብሔር እንደዚህ ብሎ እንደው አንድ ተራ ባለስልጣን እንኳን ሲያመሰግን እንዴት ሙቀቱ እንኳን አያስቀምጥም። በእውነት እኔ እንደው አንድ ጳጳስ እንኳን ሲያመሰግነን መሬት አይደል የሚቀበሉት። በአፄ ምኒልክ ጊዜ እኮ ተቋል። ሰውየው ከመንዝ መጥቶ እንደ አጋጣሚ ድል ገጠመውና ቤተ መንግስት ገብቶ አፄ ምኒልክን አነጋገረ አሉ። እና ሲወጣ እንደቆረበ ሰው አፉን ይዞ ወጣ። ኧረ ተናገር ቢባል ይሰራል ቢባል በኋላ መጨረሻ ሲርበው ትንሽ ተናገረ አሉ። ለምን ነው አልናገርም ያልከው ሲባል ንጉሱን ባነጋገርኩበት አፌ ከገበሬ ጋር አላወራም እና እንደዛ አይነት አለ። እስኪ ልብ አድርጉ። ከሴቶች ከተወለዱት መካከል ዮሐንስን የሚበልጠው የለም ያለው ማን ነው? ማን ያለው? እግዚአብሔር። ሰዎች እኮ የሚመሰክሩልን የውስጥ ጉዳችንን ስለሚያውቁ ነው። እግዚአብሔር ምስክርነት ሲሰጥ እኮ ከውስጥም እስከ ውጭም ስለሚያውቅ ነው። መሰረታዊ ምስክርነት ነው። አድልዎ የሌለበት፣ ጉቦ የሌለበት፣ መማለጃ የሌለበት፣ አድርባይነት የሌለበት፣ ባመሰግነው ያመሰግነኛል የሌለበት፣ የአጸፋ መልስ የማይጠበቅበት የእግዚአብሔር ምስክርነት ነው የተሰጠው። እና እግዚአብሔር ለወዳጆቹ ልካቸውን ስለሚያውቁ ልካቸውን ያውቅላቸዋል። እግዚአብሔር መጠናቸውን ያውቅላቸዋል። እና ይህንን በብሉይ ኪዳን መጨረሻና በሐዲስ ኪዳን መጀመሪያ ላይ የተነሳውን ዮሐንስን አባቶቻችን መቼ እንዲከበር አደረጉ? መስከረም 1 ቀን እንዲከበር አደረጉ። ምክንያቱም ክረምቱን በብሉይ ኪዳን በጋውን በሐዲስ ኪዳን በመመሰል ማለት ነው። እስኪ ገጠር በግብርና የነበራችሁ ሰዎች አላችሁ ውስጥ ወይ አፍራችሁ? እሺ፣ ጠፈር ላይ የነበራችሁ ሳይንስ ገበሬ የለም? እዚህ ውስጥ ገበሬ የለም? የለም? ወንዶቹ ናቸው። እሺ፣ በክረምት ገበሬ ምን መከራ እንደሚቀበል ታውቃላችሁ አይደል? ከሰኔ ጀምሮ መጀመሪያ መሬቱን በመቀልቀል፣ በማስተካከል፣ በማለስለስ፣ ከዛ በመዝራት፣ ከዚያ በኋላ የተዘራውን በመኮትኮት በማረም። የሚታረመው ምንድን ነው? እስኪ መኮትኮትና ማረም ልዩነቱ ምንድን ነው? እስኪ እህቶች የሚኮተኮተው ምንድን ነው? እሺ፣ በቆሎ ይኮተኮታል፣ ይታረማል? አቤት፣ እስኪ እናንተ ነገር ጤፍ ይታረማል፣ ይኮተኮታል? ኧረ እባካችሁ ይሄንን ነው ወይ ሳይንሱን አላወቅነው ወይ ግብርና እንዴ ከመነሻችን ለቀን ከመድረሻ ሳንለቀን ሳንቀረን ነው። በቆሎ ይኮተኮታል፣ ይታረማል? እሺ፣ ጤፍስ ይታረማል። እና ገበሬ የሚኮተኮተውን እየኮተኮተ የሚታረመውን እያረመ ዝናቡን፣ ጭቃውን፣ ብርዱን፣ ረሃቡን ተቋቁሞ በገጠር ታውቃለች። በክረምት አሁን በትንሽ እንጀራ ላይ ብዙ ምንድን ነው የሚደረገው? አቤት እኮ እንደውም ወጥና ወንድ ታውቃላችሁ። ወጥና ወንድ ምንድን ነው? ማስፈራሪያ ነው። ይሄ ኢኮኖሚያችን ሲያድግ ይጠፋል። እግዚአብሔር ይመስገን። ወጥና ወንድ አይነጻጸሩም። ኢኮኖሚያችን ሲያድግ ችግራችን ነው የሚያነጻጽራቸው። እና በገጠር ገበሬ ያንን ሁሉ መከራ የተቋቋሙ ልብ አድርጉ። በክረምት ገበሬ የሚቀበለው መከራ አይታችኋል። ፀሐዩ ብልጭ የሚለው ፀሐዩ ያቃጥለዋል፣ ብርዱ ይጠብሰዋል፣ ዝናቡ ይወርድበታል። በባዶ አንጀቱ አንጀቱን አጥፎ መስከረም ላይ ይደርሳል። በመስከረም እሸቱ ይደርሳል። የባቄላው፣ ያተሩ፣ የበቆሎ ይደርስና ከዚያ በኋላ የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ ይባላል። በመሰረቱ ጎመን እንደምታውቁት በብዛት ይገኛል። ቅድም እንዳልኩት ግን ሁርማን ቁራሽ እንጀራ ላይ ትልቅ ጎመን ይደረግና እንጀራው አይታይም። እንግዲህ ተፈልጎ ነው ብቻ ሆድ ሙላ ነው። ከዚያ በኋላ ጎመን ስራውን እስከ መስከረም እስከ እህል የሽግግር መንግስት ማለት ነው። ጎመን ከዚያ ያቆማል፣ ወደ ባቄላ፣ ወደ አተር፣ ወደ በቆሎ ያሸጋግርና ጎመን ምን ይሆናል? ስራውን ያቆማል። ስለዚህ ምን ይባላል? ችቦ ሲደረግ የጎመን ምንቸት ውጣ፣ እኛ እህል እየመጣ ነው ጨርሰናል። እንደገና ያንን ግንኙነት ማለት ነው። የገንፎ ምንቸት ግባ ይባላል። እንግዲህ በክረምትና በበጋው መካከል ያለውን ልዩነት ነው። በገጠር አይታችሁ እንደሆነ ሰርግ የሚደገሰው በጥርና በሚያዝያ ነው። አንደኛ ዘመነ መርዓዊ ይባላል። ጥር እንደው በቤተ ክርስቲያናችን በሕዝቡም ዘንድ ዘመነ መርዓዊ የሙሽራን የጋብቻ ወቅት ነው። በሁለት ምክንያት፣ አንደኛ ጥምቀት በዚያ ውስጥ ነው። ዘመነ ቅዱሳን ክብረ ቅዱሳን በዚያ ውስጥ ነው። በሌላ በኩል ገበሬው እረፍት የሚያገኝበት ጊዜ ነው። በሌላ በኩል ግን ገበሬው እህሉ ወቅቶ የሚያስገባበት። ገበሬ ሲደግስ ደግሞ ወደኋላ ላይ ታውቃላችሁ፣ እንደ ከተማ ሰው በተጠበሰ ድንች ሰው አይሾምም። ገበሬ ከደገሰ ደገሰ፣ አርዶ ያበላል ያጠጣል። የከተማ ሰው ብልጥ ነው። ትንሽ ነገር ይበትንና አግብቻለሁ ለማለት ያህል ነው። ደግፏል፣ ጥሩ ነው። ለሀሜት ሰው መቀለብ አይገባም። ኑሮ በተወደደበት ጊዜ እንደውም እኔ በቆሎና በውሃ ብትጋቡ ደስ ይለኛል። እውነት ምንድን ነው ትርጉሙ? ስልጣኔ የሚባለው እኮ ይሄ እኮ ነው። እውቀት የሚባለው ይሄ እኮ ነው። እና ገበሬው በጥር ያልቃል። አባቶቻችን ብሉይ ኪዳኑን በክረምት መሰሉ፣ በጋውን በሐዲስ ኪዳን መሰሉ። በብሉይ ኪዳንና በሐዲስ ኪዳን መካከል ደግሞ የሽግግሩ ድልድዩ ደግሞ ማን ነው? ዮሐንስ ነው። ክረምቱ በማን ተመሰለ? አልሰማችሁም? ጮክ በሉ። ክረምቱ በማን ተመሰለ? በጋው በማን ተመሰለ? በሐዲስ ኪዳን። በብሉይ ፍጻሜ እና በሐዲስ መጀመሪያ መካከል የተገኘው ትልቁ ሰው ቅድም አልቦ ዘያዐብዮ ለዮሐንስ እምትውልደ አንስት ብሎ ክርስቶስ ምስክርነት የሰጠለት የኤልሳቤጥ የዘካርያስ ልጅ ምግቡን፣ ልብሱን፣ መጠለያውን ድል የነሳ ስጋዊ ፍላጎት የጠፋለት እንስሳዊ ምኞት የጠፋለት የበቃው የነቃው ቅዱሱ የዘካርያስ ልጅ ማን ነው? ዮሐንስ። በመካከል በብሉይ ኪዳንና በሐዲስ ኪዳን መገናኛው ላይ ያለው ማን ነው? ዮሐንስ። ቅድም ስንነጋገር በበጋ የሚበላው መቼ የተሰራው ነው ብለናል። መቼ የተሰራው ነው? ለምሳሌ በበጋ የምንበላው በቆሎ፣ ጤፉ፣ መቼ የተዘራው ነው? በክረምት። በብሉይ ኪዳን የተነገረው በሐዲስ ኪዳን ፍጻሜ ነው። ለምሳሌ በሐዲስ ኪዳን ክርስቶስ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። ይህ የተዘራው በብሉይ ኪዳን ነው። ነቢያት ተናግረዋል። ነቢያት መስክረዋል። እንዲያውም ዮሐንስ አፈወርቅ ሲናገር ምን ይላል? ምኵራብ አነመት ጸምረ ወቤተ ክርስቲያን ተዐቅፈቶ። ምኵራብ ብሉይ ኪዳን ኦሪት ማለት ነው። ኦሪት ጋቢውን ፈተለችው፣ ሐዲስ ኪዳን ወንጌል ለበሰችው። አሕዛብ አይሁድ ዐጸቡ ወይነ ወአሕዛብ በልዑ ፍሬሁ። እስራኤል ወይኑን ተከሉ፣ የወይኑን ፍሬ ግን የበሉት እነማን ናቸው? አሕዛብ በሉት። አሕዛብ ነሥኡ ጽጌረዳ ወሦኩሰ ተክለ በኀበ አይሁድ። ጽጌረዳውን አሕዛብ ወሰዱት። የጽጌረዳው እሾህ በማን ቀረ? በአይሁድ ዘንድ ቀረ። አሕዛብ በክርስቶስ አመኑ። እሾህ ማለት ክህደት ማለት ኑፋቄ ማለት ነው። የዮሴፍ ልጅ ጋኔን አለበት፣ አማላጅ ነው። የመናፍቃን ክህደት ጠቅላላ ምን ይባላል? እሾህ ይባላል። እና ወንጌላውያን ሲጽፉ በዮሐንስ ወንጌል ምዕራፍ 4 ባለቤቱ ሲናገር ምን አለ? አንትሙ ትበውኡ ውስተ ጻማሆሙ ለቀደምት፣ እናንተ በቀደሙት ድካም ገባችሁ። ሊቃውንትም ሲተረጉሙ ነቢያት በመደመዱ ሐዋርያት ገደገዱ ይባላል። ምንድን ነው ያልኩት? እስኪ በሉት። ነቢያት በመደመዱ ሐዋርያት መገድገድ ምንድን ነው? እንደዚህ ግድግዳ መገድገድ ማለት ነው። ለመገድገድ መጀመሪያ ምን ያስፈልጋል? አቤት፣ መቁረጥ ያስፈልጋል። ነቢያት ግንዱን እንጨቱን ሰበሩና አመጡ። ግድግዳውን ያቆሙት እነማን ናቸው? ሐዋርያት ናቸው። ነቢያት ይወለዳል እያሉ እንጨት ቆረጡ። ሐዋርያት ደግሞ ተወለደ ገደገዱና ቤት አደረጉት ማለት ነው ሊቃውንት ሲተረጉሙ። እና እንግዲህ አባቶቻችን ዮሐንስን በብሉይ ኪዳንና በሐዲስ ኪዳን መካከል ያደረጉበት ምስጢር ይሄ ነው ማለት ነው። ብሉይ ኪዳን በምን ተመሰለ? ብሉይ ኪዳን በምን ተመሰለ? በክረምት። ሐዲስ ኪዳን በበጋ። በሐዲስ ኪዳንና በብሉይ ኪዳን መካከል ያለው መንገድ ጠራጊው ድልድዩ መሸጋገሪያው ማን ነው? ዮሐንስ። ስለዚህ አባቶች የት እንደሆነ አደረጉት ዮሐንስ ዘመን መለወጫው ዘመነ ቅዱስ ዮሐንስ። ሌላው ደግሞ ይህን ሰሞን ጳጉሜን 5 ቀን እንጠመቃለን። ትጠመቃላችሁ? ትጠመቃላችሁ? ተጠመቁ። ይሄ የአሮጌውን ዓመት ደሸትና አለቁን ጠራርገን የምንጥልበት ለንጽህና ብቻ፣ ለንጽህና በበጋ አትታጠቡ ማለት አይደለም። ይሄ ሳምንት ማለት እዚህ ቤተክርስቲያን ማለት መቼ ነው የሚነግሰው? አሁን በአንድ መስከረም 1 ይነግሳል አይደል? መስከረም 1 ሲነግስ አብረው የሚነግሱ ቅዱሳን አሉ። ራጉኤል አለ፣ ኢዮብ አለ፣ ሚልኪ ቁልዝማዊ የሚባል ያው ጊዜው ስላጠረ ለታሪኩ አይመችም እንጂ እንዴት ያለ ታሪክ ያለው ቅድም ከነገርነው ሶስቱ ማዕርጋት ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቦና የተፈጸመለት ሰይጣንን ቀጥቅጦ እየየ ያሰኘ ትልቅ ጻድቅ አለ። ሚልኪ ቁልዝማዊ ይባላል። ኢዮብም የሚከበረው መስከረም 1 ቀን ነው። ይህችን ስድስቷን ቀን ሲጠመቅ ሰንብቶ የተፈወሰ መስከረም 1 ቀን። ስለዚህ ይህን ሰሞን የምንጠመቀው በእውነቱ የኢዮብስ እጁ ተቆርጦ ሰው ያዝንለታል፣ ቤቱ ፈርሶ ሰው ያዝንለታል። እጃቸው አለንጋ አለንጋ የመሰለ ጣት ይዘው ውስጣቸው የቆሰሉ ሰዎች አሉ። እንደ እውነቱን ለመናገር እንደው እየኖርን ነው እንደ ምዕመናን እውነት ጤነኞች ነን እንዴ? አንድ የሐኪም ቤት ማስታወቂያ በቴሌቪዥን ሲሰማ አንድ ጊዜ ምን አለ? ጤነኛ ነዎት ማለት ምንድን ነው? ምንድን ነበር? እግዚአብሔር ይባርክ፣ ሰምቷል። አለመታመም ማለት ጤነኝነት ማለት ይዤዋለሁ ጥቅሱን ይገ ጥሩ አባባል አይደል? እያ ግን እዚህ ውስጥ እኮ ብንመረመር እኮ ስንት ጉድ አለ። እንደ ተሸክመን ቁጭ ብለን እያንዳንዳችን ስንት ጉድ አለ በመካከላችን። እንደ ለጨጓራ ብለን እኮ ተመርምረን ለጉበት እንትን ያለ አንዲት እህት ነገረችኝ። እህቴን አመመብኝና ጸበል ላስጠምቅ አለች። እሷ ታማ ነው አለች። እኔ እንደው ለበረከቱ እንደው ተጠምቄ ሲል የእኔ ሰይጣን ብሶ ቁጭ ለካ ተቻችለው እየኖሩ ነው እንጂ ሰይጣን የሌለበት የለም። አየህ፣ እና የእኔ ብሶ ቁጭ አለ። እያንዳንዳችን ጥቂት ጥቂት ሰይጣን የሌለበት ሰው አለ። ይኑር፣ ግድ የለም የለም፣ ሰይጣን አይደርብን፣ ያርቅልን እግዚአብሔር። እና ይህን አምስቱ ቀን የምንጠመቀው በዚህ ምክንያት ነው። በመጽሐፈ ነገሥት ካልዕ ምዕራፍ 5 ንዕማን በኤልሳዕ ትእዛዝ በዮርዳኖስ ወንዝ ሰባት ጊዜ ብቅ ጥልቅ ብሎ ለምጹ ነጽቶለት እንደ ሕፃን ልጅ ሰውነት ለስላሳ ብሩህ ንጹሕ ሰውነት ይዞ የተወለደው ንዕማን ተጠምቆ የተፈወሰው በዚህ ሳምንት ነው። ስለዚህ አባቶቻችን ይህን ሳምንት ለጥምቀት የመረጡ በዚህ ነው። በሌላ በኩል ደግሞ ይሄ ሰሞን ርኅወተ ሰማይ ይባላል። አባቶቻችን መቼም የኛ አባቶች እድለኞች አባቶች ናቸው። ሁልጊዜ እቅዳቸው ጾም፣ እቅዳቸው ጸሎት። በቀደም የሆነ ቦታ እየተናገርኩኝ ነበር። አሁን በዚህ መስከረም 1 ቀን የመንግስት የበጀት መዝጊያ መቼ ነው? መቼ ነው? ሰኔ 30 ይዘጋል። መቼ ይጀመራል? ሐምሌ 1 ይጀመራል። የቤተ ክርስቲያን የነፍስ በጀት መዝጊያው ግን ነሐሴ 30 ጳጉሜን 5 ነው። መስከረም 1 ቀን ይታወጃል በየደብሩ። አብይ ጾም በዚህ ጊዜ ይገባል፣ ነነዌ በዚህ ጊዜ ትገባለች፣ ስቅለት ይሄን ቀን ነው፣ ትንሣኤ ይሄን ቀን ነው፣ ዕርገት ይሄን ቀን ነው፣ በጾመ ሐዋርያት በዚህ ጊዜ ይገባል። ይሄ የዓመቱን በጀት ማስታወቂያ ነው። የነፍስ በጀት ነው። ከመንግስት በጀት ወይም ከኛ ግላዊ ኑሮ ጋር የሚያገናኘው ነገር የለም። አባቶቻችን መስከረም 1 ቀን የዓመቱን አጠቃላይ አጽዋማትና በዓላት በጀት ይናገራል። የፈለገ ይጾማል፣ የፈለገ አይጾምም። እግዚአብሔር ያደለው ይጾማል። ዋናው የኛ አዋጅ ማወጅ እና መስከረም 1 ቀን ብዙ ስራ የሚሰራበት ነው። እንግዲህ ወገኖቻችን ዘመኑን አዲስ ጊዜ የለም፣ አዲስ ዘመን የለም፣ አዲስ እግዚአብሔር ነው። ለውጥ የሚያመጣ እግዚአብሔር ነው። የሚቀይር እግዚአብሔር ነው። ሌሊቱን ቀኑን በሌሊት፣ ክረምቱን በበጋ፣ ጤንነቱን በበሽታውን በጤንነት፣ ሐዘኑን በደስታ፣ ለቅሶውን በሳቅ፣ ጉድለቱን በሙላት እየቀየረ እየገለባበጠ እየሾመ እየሻረ እንዲሁ እንድንወለድም እንድንሞትም እያደረገ ሲያስመጣና ሲልክ የሚኖር የነበረ ያለ ለመንግስቱ ተቀናቃኝ ለሹመቱ ተቀናቃኝ የሌለው ማን ነው? እግዚአብሔር ነው። ስለዚህ ዘመንን ስንለውጥ ሁለት ነገሮችን ማቀድ አለብን ምዕመናን፣ እንደው እንደ ማጠቃለያ ማለት ነው። አሁን በዚህ በሬዲዮ፣ በቴሌቪዥን፣ በጋዜጣ ስትሰሙ ጥያቄ ይጠየቃል። እንደው በዚህ በአዲሱ ዓመት ምን ልታደርግ አስበሃል? እንደው ምነው እቅድ ይባላል። እንደው በቃ አጨስ ነበር አቆማለሁ፣ አጠጣ ነበር አቆማለሁ፣ እንዲያደርግ ነበር አቆማለሁ። ግን የለም። ታውቁታላችሁ። እኛ ሰዎችም ክርስቲያኖችም እንደ ሰውነታችን እቅድ ያስፈልገናል፣ ፕላን ያስፈልገናል። ለሚቀጥለው ዓመት ንግድ እንዴት አድርጌ አሻሽለዋለሁ፣ ስራ እንዴት አድርጌ አሻሽለዋለሁ፣ ትዳር እንዴት አድርጌ አሻሽለዋለሁ፣ ግብርና እንስራ፣ ንግድን እንስራ፣ ብቻ በተሰማራንበት የስራ መስክ እቅድ አውጥተን አዲስ ሕይወት አዲስ ኑሮ ማለም ማቀድ አለብን። እኔ ብልጽግና እግዚአብሔር የብልጽግና ጠላት አይደለም፣ የእድገት ጠላት አይደለም። እኛ በሀብት ላይ ሀብት፣ በቤት ላይ ቤት፣ በመኪና ላይ መኪና ቢኖረን ምቀኛ አምላክ አይደለም እግዚአብሔር። እቅድ ሊኖረን ይገባል። ይህን እቅድ የምናወጣው ግን ክርስቲያን ስለሆነ ነው ሰው ስለሆነ? አቤት ሰው ስለሆነ ነው። እንደ ሰውነታችን የምናወጣው እቅድ ግን ክርስትናችንን መሰረት ያደረገ ነው። ክርስቲያን ስግብግብ አይደለም። ቢሳካለት ያመሰግናል፣ ባይሳካለትም ያመሰግናል። ነገር ሁሉ ምን አለ ቅዱስ ጳውሎስ? ለበጎ ነው። ያዕቆብ ሲናገር ምን አለ? እመቦ ዘይቴክዝ ለይጸልይ፣ ያዘነ ቢኖር ይጸልይ፣ ደስ ያለው ቢኖር ደግሞ ይዘምር። ጸሎትም መዝሙርም አንድ ነው። በደስታ ክርስቲያን ደስ ሲለው ዘሎ አይሰበርም፣ ሲያዝን ገመድ አጥሮ ልታነቅ አይልም። ሁሉንም መቀበል ይችላል። ለሐዘንም ለደስታ ምቹ መሆን አለበት። አባቶቻችን ለደስታ ለሐዘን ምቹዎች ነበሩ። ኢዮብ የተትረፈረፈ ሀብት ንብረት ነበረው። ደስታ ሰጠመው? አሰጠመው? አላሰጠመውም። ያ የተትረፈረፈ ሀብት ንብረት ወደመ። ልጆቹ አለቁ፣ እጅጉ ተቆራረጠ፣ ሚስቱ ከዳችው፣ ጓደኞቹ አፌዙበት፣ አሽሟጠጡት፣ ቀለዱበት፣ ተፉበት። ኢዮብ ተለወጠ። በጤንነቱ በበሽታውም አተረፈ ኢዮብ። ተኝቶ ቆሞም አተረፈ ኢዮብ። ልጆች እንዳሉትም አመስጋኝ ነው ኢዮብ። ልጆቹም ሲያልቁ አመስጋኝ ነው ኢዮብ። በጤንነቱ ኢዮብ እንዴት አደርክ ሲባል እንደሚለው እግዚአብሔር ይመስገን። በበሽታው እንዴት አደርክ ሲባል እግዚአብሔር ይመስገን። 10 ልጆች አልቀውበት ጠዋት እንዴት አደርክ ሲባል ምንድን ነው ያለው ኢዮብ? እግዚአብሔር ይመስገን። ሀብቱ ንብረቱ ጥርግርግ ብሎ ወድሞ እንዴት አደርክ ሲባል ኢዮብ ምን አለ? እግዚአብሔር ይመስገን። እጅጉ ተቆራርጦ ሰውነቱ በነገር ላይ እየተንከባለለ አመድ ላይ እየተንከባለለ ትሉ አላስተኛ ብሎ ሲገላበጥ ሲቃጠል አድሮ ሲነጋ መቼ እላለሁ፣ ሲመሽ ደግሞ መቼ በነጋ እላለሁ። ግን ለሁሉም እግዚአብሔር ይመስገን። ክርስቲያን ለሁሉም ምቹ መሆን አለበት። አሁን እኛ ችግር ንግዳችን ያተረፈ ሲመስለን ምን ካሁን በኋላ እግዚአብሔር ምን ችግር አለ? በቃ ካሁን እግዚአብሔር አለ ቢሉ ቢቀዘቅዝም እኮ ንግዱ እያተረፈ ነው። ይሄ ማለት ምን ማለት ነው? እዚህ በመጽሐፈ መነኮሳት ላይ የተጻፈ አንድ ጻድቅ አለና 40 ዓመት ጾመ ጸለየና በቃ ቅድም እንዳልኳችሁ ደረጃዎች ላይ ደረሰና እግዚአብሔር አንድ ቀን ተገለጠለት ይላል ለዛ ጻድቅ። እና ተገለጠና እግዚአብሔር አስደስተኸኛል፣ በጾምህ፣ በጸሎትህ፣ በንጽህና፣ በቅድስና፣ በታማኝነትህ፣ በታዛዥነትህ ደስ ብሎኛል። ግን አለ እግዚአብሔር እንደ ስራዬ ልስጥህ እንደ ቸርነቴ ብሎ ጠየቀው። ሰውየውን ያንን ጻድቅ ሰይጣን ሲፈትነው፣ አይ ጌታዬ አንተ ዘመደ ብዙ ነህ፣ ስንቱ ያለቅስብሃል፣ ስንቱ ይጮህብሃል፣ ለስንቱ ትሆናለህ። እኔ ጾም ያለ ጸሎት ያለ ስራዬ ይበቃኛል። ለእኔ የምታደርገውን ቸርነትን በዓለም በኃጢአት ለሚጨማለቁት አድርገው ግድ የለም እንደ ስራ ይሰጠኛል ነው አለ እግዚአብሔር። ወዲያው ይሄን ሲናገር ይላሉ አባቶቻችን ረድኤተ እግዚአብሔር ከላዩ ላይ ተገፈፈ። ከዚያ በኋላ ለካ ረሃቡን ታግሶ የጾመው እግዚአብሔር ረድቶት ኖሯል። ወዲያው ረሃብ ለቀቀበት። ዝሙቱን የተቋቋመው እግዚአብሔር ስጋው ቀልጦለት ኖሯል። ወዲያው ዝሙት ለቀቀበት። ወዲያው ከገዳም ወጣና ወደ ከተማ ገሰገሰ ይላሉ አባቶቻችን። አብሉኝ፣ ራበኝ አብሉኝ፣ ጠማኝ አጠጡኝ አለ። ያለ ገንዘብ ዛሬ ታውቃላችሁ፣ ለመሞት እንኳን ገንዘብ አስፈልጓል። ዛሬ አያችሁ፣ ቀላል ነገር አለ። ታንቆ ለመሞት እንኳን ገመድ አውሱ የሚያውሳቸው በገንዘብ ገዝታችሁ የምትጣሉ በአሁኑ ጊዜ ብቻ ለሞት ነው ካላችሁ እንኳን የሚሰጥ ሰው አይጠፋም። ምክንያቱም ቁጥር ለመቀነስ ነው። ቀላል ነገር አለ። ዛሬ ትልቁ የዓለም ጥረት የሰው ቁጥር መቀነስ ነው፣ የበጎቹ ቁጥር ማብዛት ነው። ታውቃላችሁ፣ ትልቁ በየላቦራቶሪ ትልቅ ምርምር ሲደረግ የሚታደረው ለምንድን ነው? የወሊድ መቆጣጠሪያ ለማብዛት። ያ ደግሞ የወሊድ መቆጣጠሪያ ያስፈልገው እነማን እንዳይበዙ ነው? ሰው እንዳይበዛ። በጎች ደግሞ የበለጠ ምርት እንዲሰጡ እንዲሁ በሌላ ላቦራቶሪ ደግሞ ሲሞክር ያለ እንግዲህ ሰው ለምድር አደጋ ሆኗል ማለት ነው። እና ይህ ሰውዬ እባካችን 40 ዓመት ዘግቼ ጹሜ ጸልያለሁ፣ የ20 ዓመቱን የኔን ስራ እናንተ ተጠቀሙበት አለና ምሳ በላበት። ወዲያው እንደገና ደግሞ ያን በልቶ ዝሙቷን አስቀርቶ ነገደ ሰው ጋር ሄደና ጠየቀ። እንደ በነፃ የለም ገንዘብ አምጣ ተባለ። 20 ዓመት አገልግያለሁ ተጠቀሚበታል። ከዚያ በኋላ መልአኩ መጣና እግዚአብሔር ጥፋት የሰውን ጥፋት እስከ ወዲያኛው አይወድምና አንተ ስሁት ጨርሰህ ቀልቀል ተመለሰ። ወደ ገዳሙ ተመለሰና አቅሙን ልኩን አውቆ እንደገና ጾሞ ጸልዮ ወደ ቀደመ ክብሩ ተመለሰ ይላል አባቶቻችን በመጽሐፈ መነኮስ ላይ ሲናገሩና እንደው እግዚአብሔር የሚያስፈልገው ትርፍ ሲገኝ ብቻ ነው። በኪሳራም ጊዜ እግዚአብሔር ያስፈልጋል። በትርፍ ጊዜ እግዚአብሔር ያስፈልጋል። በኪሳራ ጊዜ እግዚአብሔር የሚያስፈልገው ለምንድን ነው? እኔ ግን ሱቄም እየከሰረ ነው፣ ዘመዶችም እየከዱ ከጓደኞች በታች ብያለሁ። እኔ እንደዚህ ሆኜ ከምኖር ለምን በስሙኒ ገመድ አልሰናበትም እንዳለ እግዚአብሔር ገመድ ያስጥላል። እንደገና በትርፍ ጊዜ ደግሞ ዘለን ቀብጠን ገንዘቡን የትም እያባከን እየጠጣን እየዘለን ያለመጠን ስንዘል እንዳንሰበር ደግሞ አሁን ማን ያስፈልጋል? እግዚአብሔር ያስፈልጋል። ስለዚህ ክርስቲያን እንደ እግዚአብሔር ፈቃድ መኖር ያለበት። እኔ ሁልጊዜ የምናገረውን ነገር መልሼ ልንገራችሁ። ሰው ኑሮውን ሰው ሊመራው ይገባል። ሰውን ደግሞ ማን ሊመራው ይገባል? እግዚአብሔር ሊመራው ይገባል። እኛን እግዚአብሔር ሲመራ፣ እኛ እግዚአብሔርን ስንከተል፣ ኑሯችን ደግሞ እኛን ሲከተል በተዘዋዋሪ እንደ ማን ፈቃድ እየኖርን ነው ማለት ነው? እንደ እግዚአብሔር ፈቃድ እየኖርን ነው ማለት ነው። እንደ እግዚአብሔር ኑሯችንን እኛ እንምራው ማለት ነው። ፍላጎታችንን እንገድበው ማለት ነው። ለምሳሌ ያን እቅድ ስናወጣ በአቅማችን ከአቅም በላይ የሆነ እቅድ ለምንድን ነው የሚወጣው? እኛ እኮ ክርስቲያኖች ነን። ምድራውያን፣ ስጋውያን፣ ዓለማውያን አይደለንም። ገና በሰማይ ዓለም አለ፣ ሕይወት አለ፣ መንግስት አለ፣ ተስፋ አለ። ሞትን ረትተን መቃብርን ድል ነስተን ሰይጣን አሸንፈን ማሰሪያውን በጣጥሰን ሰማይ ወጥተን ከክርስቶስ ጋር ነግሰን ገነን የምንኖር ሰዎች ነው። እንግዲህ በቁሳቁስ ተደልለን የምንቀር ሰዎች አይደለንም። ስለዚህ ክርስቲያን እቅድ ሲያወጣ እንደ እግዚአብሔር ፈቃድ ማውጣት አለበት። ከአቅሙ በላይ ማሰብ የለበትም። ለምሳሌ ኪሳቸው 1000 ብር ቢኖር ወይም አንድ ሰው 1000 ብር ደሞዝ ቢኖረው እቅድ ማውጣት ያለበት የስንት ብር ነው? የስንት ብር ነው? ትንሽ ትርፍ መቅረት የለበት። ለምሳሌ ሰው ለመጋበዝ የሚያስፈልገው 50 ብር ቢሆን ይዛችሁ መውጣት ያለበት ስንት ብር ነው? 100 ብር። ምን ይታወቃል? ሰውየው ገፋ አድርጎ በጥብስ ላይ ቅቅል አምጣ ቢልስ መዋረድ እኮ ነው። ስለዚህ ገፋ አድርጎ መያዝ ያስፈልጋል ማለት ነው። ስለዚህ 1000 ብር ኪሳችሁ ካለ እቅድ ማውጣት ያለበት የ900 ብር ነው። ትርፍ 1,000 ብር እጁ ላይ እያለ የ5,000 ብር እቅድ አወጣ። አሁን 4,000 ብር በብድር ወይም ደግሞ በእርዳታ የሚተካካ በጀት የለም። ይህ ሰውዬ በ4,000 ብር ይህን ክፍተት ለማሟላት በአቋራጭ ያደርሱ። ስለዚህ ፕሮግራም ስናወጣ ባለን መጠን መራመድ፣ በሌለን አለመራመድ፣ እግዚአብሔር መመልከት፣ ጎረቤትን ሳይሆን መስቀሉን ማየት፣ ጎረቤትን ሳይሆን የተሰቀለልን ማየት፣ የሞተልን ማየት፣ ማመስገን መልመድ። ሰይጣን ትልቁ ሰዎችን የሚያሸንፍበት መንገድ እናንተ አታውቁም። ሰይጣን ድል የሚነሳው ሰው በየት በኩል ገብቶ ነው? ባላችሁ እንዳትጠቀሙ የሌላችሁ ያስታውሳችኋል። የሰይጣን ትልቁ ቅል ይሄ ገነት ገብቶ አዳምና ሔዋንን እኮ በገነት ታውቃላችሁ፣ ይበላሉ፣ ይጠጣሉ፣ ምግብ ሞልቷል፣ የሚበላ ሞልቷል፣ የሚታይ ሞልቷል። ሀገሩ ገነት ነው፣ ገዢው እግዚአብሔር ነው። ደስታ ነው፣ ምስጋና ነው። ምን ምን የጎደለ ነገር አለ? ሰይጣን መጣና ግን ያን ሁሉ ደስታ አቤት መታደላችሁ ማለት እኮ ነበር የነበረበት። ይገርማቸዋል። አቤት መታደላችሁ፣ ጠዋት ማታ ምስጋና፣ ጠዋት ማታ ንጹሕ አየር፣ ጠዋት ማታ የሁሉ አትክልት ገነት ነው። ተራ ቦታ እንዳይመስላችሁ። ከዚያ በኋላ ሰይጣን ግን ባላቸው እንዳመሰግኑ ማበረታታት ሰው ያደረገው ምን አለ? አንድ ትንሽ የተንጠለጠለች የበለስ ፍሬ ነበረች አይደል? አይ ምን ዋጋ አለው የእናንተ ነገር፣ ይህ ሁሉ ቢሰጣችሁ ምን ዋጋ? ይህችን እኮ የበለሷን ፍሬ ብትበሉ ይህን ሁሉ መቀበል ሰው ሰጪ መሆን ትችሉ ነበር። አሁን ሰይጣን የበለሱን ፍሬ ቢበሉ አምላክ እንደማይሆኑ ሰይጣን ያውቃል። የበለስ ፍሬ መብላት በልቶ አምላክ መሆን ከተቻለ ለምን እሱ አይበላውም ነበር? አምላክነት ሲፈልጋል ተዋርዶ ቁጭ አሉ። ግን እንዳይጥ እነሱ ላይ ሞከረባቸው፣ መድኃኒቱ ይገርማቸዋል። ልክ እንዳይጥ ማለት ነው። ከዚያ በኋላ ምን አለ ሔዋንና አዳም ይህ ነገር እኮ እንዴት ነው አሉና ልክ ሲያዩት የሰነበቱትን ፍሬ ቆረጡና በሉ። እንኳን አምላክ ሊሆኑ ደህና ሰው እንኳን መሆን አቅቷቸው ቁጥቋጦ ውስጥ ተወተፉ። የሰይጣን እቅድ እነሱ አምላክ እንዲሆኑ አይደለም፣ ቁጥቋጦ ውስጥ ተወትፈው እንደሱ ስደተኞች፣ እንደሱ እግዚአብሔር የተለያቸው፣ እንደሱ ቀጫጮች እንዲሆኑ ነበር። ተሳካለት በእውነቱ። እና አሁን በኑሯችን ውስጥ እቅድ ስናወጣ እንደ ክርስቲያን እናቅድ፣ እንደ ክርስቲያን እናልም። ሌላው ከመንፈሳዊ ሕይወት አንጻር እቅድ እናውጣ እስኪ። በእውነቱ አሁን እንደው ገሊት እኮ ቆረበች፣ ደስ ይበልሽ እንኳን አደረሰኝ። ዘመን ሲለወጥ አይደለም እኛ መሸ ነጋ በቁም ነገር አለ ይመሻል ይነጋል። እኛ ስለፈለግን አይደለም የሚነቃው፣ እኛ የሚመሸው ግን እኔ እንደው ክርስቲያን እንኳን አደረሰ የሚባለው ንስሐ ሲገባ እንደው እውነት እንደው ንስሐ ስትገቡ ደውላችሁ ደስ ይበላችሁ፣ እንደው ወንድሜ ደስ ይበል ንስሐ ገብቼ ብላችሁ ታውቃላችሁ። እንደው 50 ብር እንኳን ሲወጣላችሁ ጓደኛ ደስ ብሎ ዛሬ ነው 50 ብር ወጣልኝ ሎተሪ እኮ ቁም ነገሩን እናወራለን። ክርስቲያን ንስሐ ገብቶ ስጋ ወደሙ ተቀብሎ አዲሱን ዓመት እንደው የበግና የዶሮ ጥገኛ ገበያውን የምናቃጥበው እኮ እኛው ነን አይደል? ግን ዋናው በግ ንጹሑ በግ የፋሲካው በግ በነፃ የሚበላው በግ አይረክስ አይወደድ፣ ሀብታምና ድሃ፣ ጤነኛና በሽተኛ፣ ትልቅ ባለስልጣንና ተራ ሰው፣ የሞላለትና የጎደለበት የማይባል ሁሉ እኩል የሚበላው ሁሉ እኩል የሚጠጣው የነፍስን ረሃብ የሚቆርጥ የነፍስን ውሃ ጥም የሚያስታግሰው ንጹሑ በግ እግዚአብሔር ነው። ይሄኛውን በግ አንክቱት ካገኛችሁ ተወዷል እንጂ ብሉት። ይሄኛውን በግ ዓለሙ ላይ ያለ ተራው በግ እንኳን ይሄን ራሱን ሰጥቶን የለም ወይ? ቁም ነገር ብላችሁ እኔ አንዳንድ ጊዜ እንደው ምን ያህል እምነታችን እንደወረደ እግዚአብሔር ስጋዬን ብሉ ደሜን ጠጡ ብሎ ስጋውን ቆርሶ ያጎረሰ ደሙን ቀርቶ ያስጎነጨ እግዚአብሔር ለእኛ ጤፍና ስንዴ መስጠት ይገደዋል? ለእኛ ውሃ መስጠት ይገደዋል? መንግስተ ሰማያትን በስጋው በደሙ ገንብቶ ለውጥ የሌላት በዓይነ ስጋ በዓይነ ነፍስ በዓይነ ስጋ የማትታይ በእግረ ስጋ የማትሰማ በእግረ ስጋ የማትዳሰስ በእግረ ስጋ የማትረገጠውን ሰማያዊ ቤት የሰጠ እግዚአብሔር ለእኛ ደሳሳ ጎጆ መስጠት ያቅተዋል እንደ እግዚአብሔር? እኛን በሕይወት መኖር ያቅተዋል እንደ እግዚአብሔር? አምላካችን አቅመ ቢስ ነው እንዴ? ኤልሻዳይ ሁሉን ቻይ እግዚአብሔር። አዎ ወገኖቻችን፣ አዲሱን ዓመት ስናከብር እንደ ሰውም እየበላን እየጠጣን እናክብር፣ ወንጀል አይደለም። አትብሉ አትጠጡ አላለም። እንደ ክርስቲያንም ስጋውን ለመብላት ደሙን ለመጠጣት ራሳችሁን አዘጋጁ ወገኖቻችን። ለዚህ ነው ወንጌላዊ ዮሐንስ ቅድም በመልእክቱ የትምህርታችን ርዕስ ምንድን ነው? አዲስ ሰማይና አዲስ ምድር አየሁ። አዲስ ሰማይ ማለት አዲሱ ሰማይ የሚወረሰው በአዲስ አካል ነው አይደል? አዲሲቱ ምድር የምትሆን በአዲስ ሰውነት ነው። ሐዋርያው ቅዱስ ጳውሎስ ይሄ በራሽ ፈራሽ በስባሹ ስጋችን ይለወጣል፣ ይታደሳል አለ በሰማይ። አዲሱ ሰማይ ለመውረስ አዲስ ልብ ያስፈልጋል። አዲሲቱ ምድር ለመርገጥ አዲስ እግር ያስፈልጋል። ወደ መጠጥ ቤት ያልገሰገሰ፣ ወደ ዝሙት ያልገሰገሰ፣ ወደ ጠንቋይ ቤት ያልገሰገሰ ንጹሕ እግር ያስፈልጋል። በክርስቶስ ያችን ሀገር ለማየት በዝሙት ያልረከሰ ዓይን፣ ያልቆሸሸ ሰውነት ያስፈልጋል። እለ ሐጸቡ አልባሲሆሙ በደመ በግዑ፣ ያችን ሀገር የሚወርሷት ይላል በደሙ በግ ልብሳቸውን ያጠቡ። ልብሳቸውን ማለት ሰውነታቸውን ማለት ነው። ደም ልብስን ያቆሽሻል እንጂ ያነጻል እንዴ? ደም ያለው የክርስቶስን ደም የበግ ደም አይደለም። ልብስ የተባለው ልብስ የኛ ሰውነት ነው። በውሃ የታጠበው ሰውነታችን በደሙ መታጠብ አለበት። ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጢአትነ፣ የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል። ስጋዬን ብሉልኝ ደሜን ጠጡልኝ ብሎ ራሱ ደጋሽ፣ ራሱ ድግስ፣ ራሱ አሳላፊ ሆኖ መስቀሉን ትሪ አድርጎ ስጋውን ያበላል። መስቀሉን ጽዋ አድርጎ ደሙን ያጠጣል። የነበረው ያለው ቢሰጥ የማያልቅበት የማይሰቀቀው የሰማይ የምድር የዘላለም ንጉሥ እግዚአብሔር፣ የዚህ ንጉሥ ልጆች ደግሞ እኛ ደግሞ የምንኖረው በመንግሥተ ሰማያት ያንን ተስፋ ልታደርጉ ይገባል። ዘመኑን የንስሐ የይቅርታ ዘመን ያድርግልን። የሰማነውን በልቦናችን ያሳድርብን። ለንስሐ ሞት ያብቃን።
ከቶ የማትፈልግ ከሰው ልጆች ወረታ ቸር ፈጣሪ ነህና ስራ ድንቅ ነው ጌታ። አምላክ ሆይ ተመስገን። ይቅር ባይ አምላካችን ሆይ አንተን እናመልካለን። በመዓትህ ታግሰህ ሁሉንም ይቅር አልከን። አምላክ ሆይ ተመስገን። አምላካችን ተመስገን፣ አምላካችን ተመስገን፣ ለዛሬ ያደረስከን። አምላካችን